በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነው በረከት የተባረካችሁ በብዙ ደግነቱ ጸጋው ምሕረቱ በጎነቱ የተጎበኘን የተጎበኛችሁ እግዚአብሔር ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ሆኖ መስቀል ላይ በተሰቀለ ጊዜ ዕዳ በደልን የከፈለለት ሕዝብ የዳነ ሕዝብ የሚወርስ ሕዝብ ያረገን ያረጋችሁ ብሩካን የእግዚአብሔር ልጆች እንዴት ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር በአንድነት በሦስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች አንዲት መጽሐፍ ቅዱሳችን ላይ ሉቃስ ወንጌል ምዕራፍ 8:43 ላይ 12 ዓመት ሙሉ ደም የፈሰሳትን ሴት ታሪክ ሉቃስ መዝግቦልናል። ሉቃስ ወንጌል የሴቶች ወንጌል ይባላል። ብዙ ቅዱሳን አንስትን ከእመቤታችን ቅድስት ድንግል ማርያም ጀምሮ በማብራራት የጻፈ በጣም ጥሩ አድርጎ እናቶችን የገለጸ ወንጌል ስለሆነ የሴቶች ወንጌል ተብሎ ይጠራል። አሁን በዚህ ምዕራፍ 8 ቁጥር 43 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች ብሎ ይጀምርና ትዳሯን ሁሉ ለባለ መድኃኒቶች ከስራ ማንም ሊፈውሳት አልቻለም ይላል። የሰውን ሁሉ ምርጫ ነው የምታሳየነች ሴት። ችግሯን ያው ሰምታችኋል። 12 ዓመት ሙሉ ደም ፈሷታል ያለማቋረጥ። እንግዲህ ቆማ መራመዷም አስገራሚ ነው። ሴቶች የወር ልማድ ሲመጣ እንዴት እንደምትሆኑ ታውቃላችሁ። ለ3 ለ4 ቀን 12 ዓመት ግን እንደዛ መኖር ምን ማለት እንደሆነ እስቲ ገምቱ። ደግሞ ይሄ በጣም ከባድ ህመም ነው። ካንሰር የካንሰር ምልክት ነው። ከባድ የሆነ በሽታ ይዟታል ሴት። ደግሞ በሽታው ስጋዊ ብቻ እንዳይመስላችሁ መንፈሳዊውም ነው። ደም የሚፈሰውን የብሉይ ኪዳን የሙሴ ሕግ አጥብቆ ነው የሚከለክለው ከማንኛውም ማህበራዊ መንፈሳዊ ግንኙነት እንዳያደርግ፣ ለምሳሌ የተቀደሰ ነገር እንዳይነካ፣ ወደ መቅደስና ወደ መሰዊያው እንዳይጠጋ፣ ሰው ጋር እንዳይቀራረብ፣ ሰው የተቀመጠበት መቀመጫ ላይ እንኳን ሌላ ሰው እንዳይቀመጥ የሚያዝ ነው የሙሴ ሕግ። ደምን እንደ ርኩሰት እንደ ኃጢአት ያይ ነበር መጽሐፉ። ለምን? ሰው በክርስቶስ ስላልዳነ ኃጢአተኛ ነፍሱ በደሙ ውስጥ ስለምታድር ደም የኃጢአት ምሳሌ ነበር። ኃጢአተኛ ተብሎ የሚፈረጅ ነው። እንግዲህ አንድ ሰው ደም ከነካው፣ አንድ ሴት በወር አበባዋ ጊዜም ቤቷ እንድትቀመጥ ወይም ከሰው ጋር እንዳትነካካ ይታዘዝ የነበረው ከዚህ የተነሳ ነበር በብሉይ ኪዳን። ስለዚህ መንፈሳዊ ሕይወቷን ቀውስ ውስጥ ነው ያለው። እግዚአብሔር ጋር እንኳን ለመቀራረብ ብትፈልግ ሕጉ ይከለክላታል። በሽታው በራሱ ከባድ ነው። መገለሉ ከባድ ነው። በዚህ ሁኔታ ውስጥ ነበረች። ስለዚህ መድኃኒት ፈለገች እና ትዳሯን ከሰረች ይላል። ያላትን ስትሸጥ፣ ወርቋን ስትሸጥ፣ ብሯን ስትሸጥ፣ ሳጥኗን ስትሸጥ፣ ሽቶዋን ስትሸጥ አለቀ፣ ከሰረች። ብዙ ጊዜ እኛ ሰዎች ይኸውላችሁ ቀድመን አንመጣም ወደ ክርስቶስ። ወደ ክርስቶስ መጨረሻ ጋር ነው የምንመጣው። ቅርባችን ያለውን የማመን ዝንባሌ ያለን ምናየውን ነው የምናምነው። ጥሩ specialist አለ አቶ ከሌ ጋር ብትሄጂ፣ ጥሩ ሐኪም አለ ከሌ ጋር ብትሄድ ሐኪሙን የበለጠ እናምናለን። በሚታየው ነገር ላይ እምነታችን ከፍ ያለ የሚሆንበት ምክንያት በእምነት ስላላደግን ነው። እምነት የማይታየውን ነገር የሚያሳይ ነው ይላል የዕብራውያን ጸሐፊ። ግን የሚታየውን ነገር ደግሞ ያሳየነች ሴት የሚታየውን ሞከረች፣ ባለ መድኃኒቶችን ሁሉ ሞከረች፣ አልዳነች። እና መሞከሪያም አድርገዋት ገንዘቧንም ወስደውባት ሳትድን ቀረች። ብዙ ሞክራችሁበት ብዙ ሞክራችሁ ያልዳነ ነገር የላችሁም። ግድ በሽታ ብቻ እኮ አይደለም። ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ የጓደኝነት ግንኙነት ሊሆን ይችላል፣ ሌላም ሌላም ነገር እኛም ማናነሳው ነገር ብዙ ሞክራችሁ ያቃታችሁ ኃጢአተኝነት ሊሆን ይችላል። ራሴን ላርቀው ልገዛው ሞከርኩ፣ ያው ነኝ ያው ነኝ፣ አድሮ ቃሪያ ነኝ፣ ያው ነኝ ብላችሁ የምታቆም ሊሆን ይችላል። ግን ብዙ ባለመድኃኒቶችን እንሞክራለን። ብዙ መፍትሄዎች እንፈልጋለን። በሰንበት ቤት ሕይወቴ እንደዚህ ነበርኩኝ። እግዚአብሔርን ማስደሰት እፈልጋለሁ። ሰውነቴ ግን አይችልም ነበር፣ አቅም የለውም ነበር። አቅም እንደሌለው እኔ አላቅም። ብዙ እጨነቅ ነበር። በልጅነቴ በተለይ በሰንበት ቤት ሕይወቴ ከፊል መንፈሳዊ ሕይወቴን በጭንቀት ነው ያሳለፍኩ። እንደውም አንድ ወንድሜም ነበር፣ አሁን አባ ሆኗል፣ መንኩሷል። እሱ ቀንና ሌሊት ያለቅሳል። ኃጢአተኛ ነኝ፣ እንዴት ነው ራሴን ማስተካከለው በፊትህ እያለ ቀንና ሌሊት። እንደውም እኔ ግማሽ ምሕረቱንም እያመንኩ ጽናናናለሁ፣ መቼም አንተ ደግ አምላክ ነህ እያልኩ ማለት ነው። ወንድሜ ግን ወዮልኝ ይላል። በቃ ሲያስበው ስጋችንን ስናስበው የሚያሳፍር ነው። ውስጣችንን ስናስበው የሞተ ነው። ደግሞ ባለ መድኃኒት እንፈልጋለን። ብዙ ነገር ፈለግ፣ ብዙ ነገር ግን ራሳችንን መፈወስ አልቻልንም። የእግዚአብሔር ቃል ወንጌል ሲሰበከን ሲነገረን አባቶቻችን ሲነግሩን ግን ወደ ጌታችን ወደ ኢየሱስ ክርስቶስ መጣን። ይቅር ወደሚለው ለሕዝቡ ሁሉ የሕዝብን ሁሉ ኃጢአት የሚያሰርየው ኢየሱስ ወደ ተባለው አምላካችን ተጠጋን። ከዛ በኋላ ወንጌል ብዙ ነገር አስተማረን። ኃይል ከሱ እንደሆን ተማርን። በይቅርታው የሚያልፍ ባለጸጋ እንደሆነ ተማርን። የጸጋው የዳነው በጸጋ እንደሆነ ተማርን። የሚቀድስ ኃይል መንፈስ ቅዱስ እንዳለ ተማርን። እቺ ሴት የገባት ልክ እንደዚህ ነው። ብዙ ቦታ ሄዳለች፣ ብዙ ቦታ ሄዳለች፣ ባለመድኃኒቶች ጋር ሄዳለች፣ ግን አልዳነች። ደግሞ የሚገርማችሁ ያ ብዙ ቦታ አክሳሪ ነው። ስነ ልቦናን ያከስራል፣ መንፈስን ያከስራል። ቀደም ወዳልኩት ልጅነት ልመልሳችሁና እግዚአብሔር ለትልቅ አገልግሎት ነው የጠራኝ። ግን በዛ ሰዓት ሰይጣን ስነ ልቦናዬን በጣም ይዋጋው ነበር። እርግፍ አድርጌ ከቤተክርስቲያን እንደወጣ ይገፋፋኝ ነበር። እና ባለመድኃኒቶች ጋር ስትሄዱ ብቻችሁን ስትለፉ መክሰር ነው፣ ኪሳራ፣ ህሊኔ እንዲከስር ማለት መንፈሴ እንዲከስር። ዛሬ በዓለም ውስጥ ያሉ ብዙ ቤተክርስቲያን ውስጥ የነበሩ ሰዎችን ሳያቸው አንዳንድ ሰው ይፈርድባቸዋል፣ ጠግበው ይመስለዋል። ነገር ግን የተፈተኑትን ፈተና እነሱ ብቻ ናቸው የሚያውቁት። ፈተናቸውን የሚመልሱበት መንገድ ይሆናል ከቤተክርስቲያን ያረቃቸው። ቀላል ውጊያ እንዳይመስላችሁ። ሰይጣን በሁለት መንገድ ይዋጋናል። ኃጢአት እንድንሰራ ይገፋፋናል። ከዛ ደግሞ እግዚአብሔር አይምርም ይልናል። በሁለት መንገድ ነው የሚያስጨንቀን። ይህንን ተግዳሮት በቀላሉ ማለፍ አይቻልም። ባለመድኃኒት ደግሞ እንፈልጋለን፣ ሐኪም መምህር እንፈልጋለን፣ ምን እንላለን፣ የሆነ ነገር እንፈልጋለን። ግን ያው ነን፣ ስጋችን ያው በስጋም ኑሯችን እንደዚህ ነገሮቹ ያልተጠገኑልን ሰዎች እንኖራለን። እና እችም ሴት ከስራ ስጨርስ የጌታን ዜና ሰማች። ይገርመኛል። አንድ መዝሙር ነበረ። ምን ይላል መሰላችሁ? ሲመሽ ይመጣል ሲመሽ ወዳጅ ያልኩት ሲሸሽ፣ ሲመሽ መጣልኝ በማታ የኔ የምለውን ሰው ሳጣ። ሰው ጨርሶ እጁን አጣምሮ ልክ ሲቀመጥ ይመጣል ማለት ነው። የክርስቶስ ነገር ዜና ክርስቶስ ዜና ኢየሱስ ደረሳት ማለት ነው። ሴት በገሊላ የተገለጠ መምህር አለ፣ ኧረ ፈዋሽ መምህር፣ ሰውን ኃጢአተኛ ብሎ አይንቅ። ቀራጮች ቤት ገብቶ እንጀራ ይበላል። የተናቁ ሰዎች ቤት ይገባል፣ ሰዎችን ያቅፋል፣ ለምጻሞቹን ይነካል፣ ይዳስሳል። በጣም ሰው የሚወድ ነው ተብሎ ተነገራት። ምን አይነት ብፁዕ ሰው እንደነገራት አይታወቅም። አሳምሮ ትክክለኛውን እውነት ነው የነገራት። ተነሳችና ምን ብላ አሰበች? የልብሱን ጫፍ የነካሁት እንደሆነ እድናለሁ አለች። እያችሁ መንካት ቅድም ነግሬያችኋለሁ፣ አይቻልም። ደም የነካት ሴት ቅዱሱን መንካት አይደለም ከሰው ጋር መጫወት አትችልም። ግን እቺ ሴት ምን አለች? የልብሱን ጫፍ እነካለሁ፣ ደም ነክቶኛል አውቃለሁ አለች። ምን ማለት መሰላችሁ? በጥምቀት ቀን ታቦት ወጥቶ ከታቦቱ ኋላ ኋላ እየሄድን አንዲት ሕመምተኛ ሴት መታ ታቦቱን ሄዳ ጨርቁን ብትነካ ብላችሁ አስቡት። እንግዲህ ከታቦቱ የሚበልጠው ነው ክርስቶስ። ምን አይነት ከባድ ስሜት እንደሆነ እንድታዩት። ከዛ እንዲህ ብላ በመጀመሪያ አሰበች።
ያው ሀሳብ አይደለ የመጀመሪያው ነገር፣ ቀጥሎ ድርጊት ነው። እዚህ ላይ ምን ይላል ሉቃስ ወንጌል 8:44 ላይ? በኋላዋም ቀርባ የልብሱን ጫፍ ዳሰሰች ይላል። ተመኝታ ብቻ አይደለም የቀረችው፣ ዳሰሰች፣ መጣች፣ ነካች። ይኸውላችሁ መዳን ቁርጠኝነት ይፈልጋል፣ መነሳት ያስፈልጋል። በቃ ይበቃኛል ይሄ ዓለም ምን አተረፍኩበት ብሎ መጨከን ያስፈልጋል። ከዛ በኋላ ደግሞ መንካት ያስፈልጋል፣ መዳሰስ ያስፈልጋል። ተነስቶ መቁረብ ካለብን መቁረብ፣ ንስሐ አባት ጋር መሄድ ካለብን ንስሐ አባት ጋር፣ በስራችንም ደግሞ ተበላሸ ያልነው ነገር ደፍረን መስራት ደግመን መጋፈጥ አለብን። እና እች ሴት ሄዳ ነካችው ማለት ነው። ኢየሱስም የዳሰሰኝ ማን ነው አለ። ጴጥሮስ ከእሱ ጋር ከነበሩት አንዱ ስምዖን ጴጥሮስ ሕዝቡ ያጨናንቋል፣ ያጋፉሃል፣ ምን ማለት ነው? የዳሰሰኝ ማን ነው ትላለህ አለው። አረመው ጌታን ጴጥሮስ። አይ ከኔ ኃይል ወጥቷል አለ። የሚያጋፉኝማ ብዙ ናቸው፣ ብዙ ናቸው። ቤተክርስቲያን የሚገቡ ንግስ ሲሆን የሚመጡ ብዙ ናቸው። ግን ለምን እንደሚመጡ አይታወቅም። ለምን እንደሚመጡ ከማይታወቁ ሰዎች ሰልፍ ውስጥ እንዳትገቡ አደራ። ለምንድን ነው ቤተክርስቲያን የሄድኩት የሚለውን ጥያቄ ሳንመልስ ቤተክርስቲያን ገብተን ከወጣን ማፈር አለብን። ለምንድን ነው የሄድኩት? ለምን ሄድኩ? ዛሬ ለምን አስቀደስኩ? ምንድን ነበር ዓላማው? ነክቼውን የመጣሁት? ጠረኑ ሸቶኛል። አባቴ ክርስቶስ ጺሙ ኮስኩሶኛል፣ አቅፎኛል። ቃሉ ጆሮዬ ውስጥ ገብቷል። በጉልበቶቹ መካከል ቆሜ እንደ ልጅ ትንፋሼን አሽትቷል። ደረቱ ተጠግቼ የልቤን ነግሬዋለሁ። እቅፍ ውስጥ ገብቼ ነው የወጣሁት ወይስ ምንድን አድርጌ የወጣሁት ማለት ያስፈልጋል። ቤተሰቦቼ ያስፈልጋል። እያችሁ የሚጋፉ ብዙ ናቸው አለ ጌታ ኢየሱስ ክርስቶስ። ስምዖን ጴጥሮስ የሚጋፉ ብዙ ናቸው አለ። የሚጋፉና ግን ኃይል ከነሱ የሚወጣ ሰዎች በጣም የተለያዩ ናቸው። እግዚአብሔር ልጆች እና አደራችሁን አደራችሁን። መቼም እኛ ትልቅ መድኃኒት ነው ፊት ለፊታችን ያለው ኢየሱስ ክርስቶስ የድንግል ልጅ አብ ልጅ ትልቁ መድኃኒታችን ነው። አጋንንት እስራት፣ የስጋ ድካም፣ የኑሮ መመሰቃቀል፣ የስራ መበላሸት ምንም ሊገጥመን ይችላል። ግን እሱ መድኃኒት ነው ለእያንዳንዱ ጉዳያችን። ግን ሳትነኩት አትምጡ። ስትጸልዩም ንኩት፣ ስትዘምሩም ንኩት። ልባችሁን ሲነካም ይሰማል። ስናስቀድስም ስንቀድስም እንንካው፣ ሳንነካው አንምጣ። ሕያው እግዚአብሔር መካከላችን አለ። ሕያው ንጉሳችን ኢየሱስ ክርስቶስ አብሮን እየሰራ ነው። አብሮን እየሰራ ነው። ሴት ደሟ ቀጥ አለ፣ ተፈወሰች። ውጤቱ አብሮን እንዳለ ማሳያ ነው። እኛም ብዙዎቻችን ተአምር ሲደረግልን እናያለን። ቅርብ ጊዜ ዛሬ እንደውም ከቻልኩ የማታ ምስክርነቱን አስቀምጥላችኋለሁ። አንዲት እህቴ የላከችልኝ ምስክርነት ነውና ካንሰር ይዞት ልጁ በቃ ትንሽ ቀን የቀረው ተብሎ እንዴት እየዳነ እንደመጣ በእግዚአብሔር ስም፣ በሕያው እግዚአብሔር ስም፣ በኢየሱስ ክርስቶስ ስም በጸሎት እና ቀላል ነገር አይደለም። አንዳንዴ ነገሮችን መፍታት የሚችል፣ ከባባድ ጉዳዮችን መፍታት የሚችል ጌታ አጠገባችን ቆሞ ዝም ብሎ የሚጋፋ ሰው እንዳንሆን አደራ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በሰማነው ቃል መድኃኔዓለም ይባርከን፣ መንፈስ ቅዱስ ይቀድሰን። እጆቹን ዘርግቶ ቤታችሁን፣ ኑሯችሁን፣ ሕይወታችሁን ይባርክ። እግዚአብሔር ልጆች እንግዲህ ሁለት በስትሮክ የተያዙትን ቤተሰቦች አሳክመን ለማስተካከል እየሰራን ነው። አብራችሁ እንድትሰሩ ይህን ቅዱስ ስራ እንድንሰራ እጠይቃለሁኝ። ያልተሳተፋችሁ 0911413880 ስልኬ ላይ ያሳውቁኝ። ትምህርቱን ደግሞ comment አርጋችሁ like አርጋችሁ ውጡ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት